ሰላም ሰላም ውድ የሰፈሪ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮአችን ከ125 በላይ የተጠፋፉ ኢትዮጵያውያን ቤተሰቦች ያገናኘችውን አንዲት በጎ አሜሪካዊት እናስተዋውቃችኋለን። አብራችሁን ቆዩ። አሜሪካዊቷ አንድሪያ ኬሊ ትባላለች። ሁለት ኢትዮጵያውያን ልጆች አሏት። የአብራኳ ክፋይ ባይሆኑም እናታቸው ናት። ከ19 ዓመታት በፊት እሷና ባለቤቷ ወንድ ልጅ በማደጎ ተረከቡ። ልጁን ወደ ቤታቸው የወሰዱበት ቀን ከአንድሪያ ሕሊና ግን አይጠፋም። ልክ ልጁን ሳቅፈው በደስታ ብዛት ትንፋሽ አጥሮኝ ነበር ትላለች። ቀናት ሲገፉ ልጁን አምጣ የወለደችው እናት የት ትሆን ብላ ታስብ ጀመርክ። አንድ እናት የ9 ወር ከ5 ቀን ልጇ የት እንደደረሰ ሳታቅ እንዴት ህይወት ይገፋላታል? የዘወትር ጥያቄዋ ነበር። እንደ አውሮፓውያን አቆጣጠር በ2002 ላይ ከባለቤቷ ጋር ሁለተኛ ልጅ በጉዲፈቻ ለመውሰድ ወሰኑ። አሜሪካ ውስጥ በሚገኝ የህፃናት ማሳደጊያ ውስጥ ወላጅ አልባ ተብላ የተመዘገበች ኢትዮጵያዊት ልጅን ተረክበው ወደ ቤተሰብ ቀላቀሏት። አንድሪያ ስለ ሁለቱ የጉዲፈቻ ልጆች እናቶች ማሰብ ማቆም ግን አልቻለችም። ነገሩ በጣም ሲያስጨንቃት የጉዲፈቻ ልጆች ቤተሰቦችን መፈለግ ጀመረች። ልጆቹ ደህና እንደሆኑ ለወላጆች ማሳወቅ እንዳለብኝ ወሰንኩና ፍለጋ ጀመርኩ በማለት እንዴት ቤተሰብ ፍለጋ ድርጅት እንደመሰረተች ታስታውሳለች። አንድሪያ የጉዲፈቻ ልጆቿን ቤተሰቦች መፈለግ የጀመረችው በምትኖርበት አካባቢ ያሉ ኢትዮጵያውያንን ኢትዮጵያ ውስጥ ሰው የሚገኘው እንዴት ነው እያለች በማጠያየቅ ነበር። እድለኛ ሆና አንድ ኢትዮጵያዊ ሊረዳት ፈቀደና ሴት ልጇ ከኢትዮጵያ ወደ አሜሪካ ስትወስድ የተሰጣትን ሰነዶች አዲስ አበባ ለምትኖር እህቱ ላከላት። እህቱም ልጅቷን ለማደጎ የሰጠችው የልጅቷ እናት ጓደኛ እንደሆነች፣ እናትና ልጁን ማገናኘት እንደሚቻልም አሳወቀቻት። በወቅቱ ልጅቷ 2 ዓመት ሞልቷት ነበር። የአንድሪያ የጉዲፈቻ ልጅ 6 ዓመት ሲሆናት ወደ ኢትዮጵያ ሄዳ ከወላጅ እናቷ ጋር ተዋወቀች። አንድሪያና የልጅቷ እናት በቋንቋ ባይግባቡም አንዳቸው የሌላቸው ደስታ ከፊታቸው ለማንበብ እንዳልተቸገሩ ታስታውሳለች። ያኔ የጉዲፈቻ ልጄ ሕፃን ስለነበረች ነገሩ ብዙም ስሜት አልሰጣትም ነበር። ከፍ እያለች ስትመጣ ግን ከእናቷ ጋር መጠያየቅ፣ መቀራረብም ጀመረች። ልጇ አሁን 17 ዓመቷ ነው። የ11ኛ ክፍል ተማሪና ቫዮሊን ተጫዋችም ናት። እናቷን ወደ ኢትዮጵያ እየሄደች ትጠይቃለች። አዘወትረውም በስልክ ያወራሉ። ከዚህ በተቃራኒ ደግሞ የአንድሪያ የጉዲፈቻ ወንድ ልጅ ቤተሰቦች እስካሁን አላገኘውም። አንድሪያና ባለቤቷ ልጁን ማሳደግ ከጀመሩበት ጊዜ አንስቶ ወላጆቹን ቢያፈላልጉም አልተሳካላቸውም። ቤተሰቦቹን ፍለጋ ደጋግመን ወደ ኢትዮጵያ ሄደናል። አፈላላጊም ቀጥረናል። በቴሌቪዥን፣ በሬዲዮ፣ በጋዜጣ የአፋልጉኝ ማስታወቂያ ወጥተናል። ያልሞከርነው ነገር ግን የለም። የወላጆች አልባ ሕፃናት ድርጅት፣ የሴቶች ሕፃናት ጉዳይ ቢሮ፣ ፖሊስ ጣቢያ፣ ፍርድ ቤት ያልረገጥኩበት ቦታ የለም። ወደ 19,000 ዶላርም ጨርሻለሁ። ላለፉት 19 ዓመታት የጉዲፈቻ ልጃቸውን ቤተሰቦች ለማግኘት ያደረጉት ጥረት ውጤት ባያስገኝም አሁንም ግን ተስፋ አልቆረጥኩም። አንድሪያ የጉዲፈቻ ልጆቿን ቤተሰቦች ስታፈላልግ በኢትዮጵያ ወላጆችና በጉዲፈቻ በሰጧቸው ልጆች መካከል ሰፊ ክፍተት መኖሩን አስተውላለች። ለ20፣ ለ30 ዓመታትና ከዚያም በላይ ቤተሰቡን መፈለግ የአንድሪያ የጉዲፈቻ ልጅ ብቻ ሳይሆን የብዙ ሺዎች ታሪክ ነው። ልጄ የት ነው? ልጄን መቼ ያየው ይሆን? የበርካታ ወላጆችን ልብ የሚሰቅል ጥያቄ ነው። ወላጆች ስለ ልጆቻቸው፣ ልጆችም ስለ ወላጆቻቸው ማወቅ ይገባቸዋል። ከራሴ ተሞክሮ ተነስቼ ቤተሰብ ፍለጋ የተባለ ወላጆችና የልጆችን የሚያገናኝ ድርጅት ያቋቋምኩትም ለዚህ ነው። ቤተሰብ ፍለጋ ወይም Ethiopian Adoption Connection በተለያየ ምክንያት በጉዲፈቻ የተሰጡ ልጆችና ኢትዮጵያውያን ቤተሰቦች ማገናኘት ከጀመረ 5 ዓመቱን አስቆጥሯል። ከ125 በላይ የተጠፋፉ ቤተሰቦችንም አገናኝተናል። ልጇን የምትፈልግ እናት፣ እህቱን የሚፈልግ ወንድም፣ ብዙዎቹም ፍለጋውን ከየት እንደሚጀምሩ ግራ ይገባቸዋል። ልጆችን ለጉዲፈቻ የሚሰጡት ድርጅቶች ልጆቹ ከኢትዮጵያ ከወጡ በኋላ ስለ ልጆቹ መረጃ ለመስጠት ፈቃደኛ ላይሆኑ ይችላሉ። ልጆቹን የሚቀበላቸው ድርጅት ወይም አሳዳጊ ቤተሰብ መረጃ መስጠት የሚቋቋምበት አጋጣሚም አለ።
አንድሪያ የጉዲፈቻ ልጆቿን ቤተሰቦች ስታፈላልግ በኢትዮጵያውያን ወላጆችና በጉዲፈቻ በሰጧቸው ልጆች መካከል ሰፊ ክፍተት መኖሩን አስተውላለች። አንዳንድ ቤተሰቦች ልጆቻቸውን በምን መንገድ ከኢትዮጵያ እንደወጡ፣ የት ሀገር እንደሚኖሩ እና እንዴት ሊያገኟቸው እንደሚችሉ አያውቁም። ቤተሰብ ፍለጋ ድርጅቱን ይህንን ክፍተት ለመሙላት ታስቦ ነበር የተቋቋመው። ልጅ፣ እህት፣ ወንድም ወይም የቅርብ ዘመድ የመፈለግ ሂደቱ እንዲህ ነው። በመጀመሪያ ቤተሰቦች ስለ ልጁ ወይም ልጅቷ ያላቸውን መረጃ በአጠቃላይ ለቤተሰብ ፍለጋ ይሰጣሉ። ልጆቹ ሲወለዱ የወጣላቸው ስም፣ ለጉዲፈቻ የተሰጠበት ዓመተ ምህረት፣ የልጁን ፎቶ፣ በጉዲፈቻ የተወሰዱበት ሀገር፣ ለጉዲፈቻ የሰጣቸው ድርጅት መጠሪያ ወዘተ እነዚህ ይጠየቃሉ። ከዚያም በጉዲፈቻ ስለተወሰደው ወይም ስለተወሰደችው ልጅ የተሰበሰበው መረጃ በማህበራዊ ሚዲያ ይሰራጫል። በዋነኛነት ከቤተሰብ ፍለጋ የፌስቡክ እና የትዊተር ገጽ ላይ ልጆቹን ይፈለጋሉ። አሜሪካና አውሮፓ የሚሰሩ ማህበራዊ አገልግሎት ሰጪዎችም በማፈላለግ ሂደቱ ድጋፍ ያደርጋሉ። ኢትዮጵያ ውስጥ ላለው ቤተሰብ መረጃ የሚያቀብሉ ኢትዮጵያዊ ማህበራዊ ሰራተኞች አሉ። የልጆቹን የጉዲፈቻ ቤተሰቦች አሊያም ልጆቹን ለማግኘት ከሳምንታት እስከ ዓመታት ሊወስድ ይችላል። ሁሉም ሰው ማህበራዊ ሚዲያ ላይ ማግኘት አይቻልምና የሚፈልጉትን ልጆች ወይም የጉዲፈቻ ቤተሰቦቻቸውን አንድ ቀን መረጃውን እስኪያዩት መጠበቅ ግድ ይላል። ቤተሰብ ፍለጋ ባዘጋጀው የመረጃ ቋት ወይም database ላይ የልጆቹ መረጃ ተመዝግቦ ስለሚቀመጥ በየትኛውም ጊዜ ጎግል ሲያደርጉ ያገኙታል። አንድሪያ እንደምትናገረው እስካሁን በ database ውስጥ ከ700 የሚደርሱ case ኦች ወይም የተጠፋፉ ቤተሰቦች ተመዝግበዋል። Database ውስጥ ያለው መረጃ ልጆቹ እስኪገኙ ድረስ አይጠፋም። አንዳንድ ቤተሰቦች ልጆቹ የት አገር እንደተወሰዱ ስለማያውቁ ፍለጋውን ዓመታት ሊወስድ ይችላል። ብዙ ሀገሮች ውስጥ የሚያግዙን በጎ በጎ ፈቃደኞችም ግን አሉን። ፍለጋው ስሜታዊ ነው፣ እንቅልፍም ይነሳል። ከማን ማህፀን ተፈጠርኩ? ማንንስ ነው የሚመስለው? ወላጆቼ ለምን ለጉዲፈቻ ሰጡኝ? ልጄስ በሕይወት አለችን? ልጄን በአይነ ስጋ ሳላየው ብሞትስ? የልጆችና የወላጆች ሕይወት በእነዚህ ጥያቄዎች መዋጡ ግን አይቀርም። ልጆች ቤተሰቦቻቸውን፣ ወላጆች ልጆቻቸውን ለዓመታት ይፈላለጋሉ። ፈላጊዎችም ከተፈላጊዎች ወገን ስለሚኖረው ምላሽ ባያውቁም ከመፈለግ ግን አይቦዝኑም። የፍለጋ ሂደቱን የምታስተባብረው አንድሪያ እናቶች፣ አባቶች "ፈጣሪ ይመስገን ልጄ በሕይወት አለ" ሲሉ እንደ መስማት የሚያስደስተኝ ነገር የለም ትላለች። ደስታዋን የሚያደበዝዙ ታሪኮችም ብዙ ናቸው። የምደሰትበት ጊዜም እንዳለ ሁሉ የማዝንበትም ወቅት አለ። ስራዬ ቀላል አይደለም። የአንዳንድ ቤተሰቦች ጉዳይ እንቅልፍ ይነሳኛል። አንዳንድ የጉዲፈቻ ቤተሰቦች የልጆቻቸውን ወላጆች እያፈላለኳቸው እንደሆነ ሲያውቁ ይበሳጫሉ። ልጆቹም ከወላጆቻቸው ጋር ለማገናኘት አይፈቅዱም። በሌላ በኩል ልጁ ፍለጋውን ገንዘብ ማሳደድ እንደሆነ የሚሰማቸው ልጆች ከወላጆቻቸው ጋር ማገናኘት አይሹም። ከሁሉም በጣም የሚከብደው ልጆች ወላጆቻቸውን አንፈልግም ሲሉ ነው። ልጅሽ አፈላልገን አግኝተነዋል፣ ነገር ግን ሊያገኝሽ አይፈልግም የሚል ዜና ለወላጆች መንገር አስጨናቂ ነው ትላለች። የየቤተሰቡ የፍለጋ ታሪክ ይለያያል፣ ውጤቱም እንደዚያው። በአንድ ወቅት አንዲት ሴት የጉዲፈቻ ልጅሽ ወላጅ እናት እየፈለገችሽ ነው የሚል መልእክት ሲደርሳት ቤተሰቦች ማግኘት ብፈልግ እኔው ፈልጋቸው ነበር፣ እናንተ ምን ጥልቅ አደረጋችሁ ብላ መቆጣቷን አንድሪያ ታስታውሳለች። የኋላ ኋላ ልጁ ስለ ኢትዮጵያውያን ቤተሰቦቹ መጠየቅ ጀመረ። የጉዲፈቻ እናቱ ነገሩ ባይዋጥላትም ልጄ ስለ ወላጆቹ እየጠየቀ ነውና የእናቱን አድራሻ ስጪኝ ብላ ለአንድሪያ ኢሜል ላከች። ሁለቱ ልጆቻቸው በጉዲፈቻ ወደ አውሮፓ ተወስደው ለዓመታት በፍለጋ የባዘኑ የአንድ አዛውንት ታሪክም አይረሳኝም። እኚህ አባትም ከልጆቻቸው ጋር ማገናኘት መቻሏ ያኮራታል። ልቤን ከሰበሩት ታሪኮች አንዱ የእነዚህ ጥንዶች ነው። ጥንዶቹ ልጆች የወለዱት ወጣት ሳሉ ነበር። ለቤተሰቦቻቸው መናገር ፈሩ። እንዳያሳድጓትም ደግሞ ገንዘብ አልነበራቸውም። ሕይወታቸውን ፈር አስይዘው ማሳደግ እስኪችሉ ድረስ ልጃቸውን ለሕፃናት ማሳደጊያ ሰጧት። ከጥቂት ጊዜ በኋላ ልጆቻቸውን ለመውሰድ ወደ ሕፃናት ማሳደጊያ ሲመለሱ ልጃቸውን አጧት። የማሳደጊያ ሰራተኞች የጥንዶቹን ፍቃድ ሳይጠይቁ በጉዲፈቻ ሰጥተዋት ነበር። ጥንዶቹ ልጃቸውን እንድፈልግላቸው ከነገሩኝ ቀን ጀምሮ እናትየዋ በየቀኑ ቢያንስ ሶስቴ ትደውል ነበር። ከብዙ ልፋት በኋላ የልጅቷን የጉዲፈቻ ቤተሰቦች አገናኟቸው። ነገር ግን ከወላጆቿ ጋር ሊያገናኟት ፈቃደኛ አልሆኑም። በጣም ተናደድኩ። ለሳምንታትም ተጨነኩ፣ ታመምኩ። እናትየዋ የልጄ አሳዳጊዎች ልጄን የሚወዷት ከሆነ እኔን መቀበል ከበዳቸው፣ እኔ እኮ የልጄ አካል ነኝ ስትለኝ የምመልስላት ነገር ግን አጣው። አንድሪያ ይህንን መሰል ታሪኮች የሚፈጥርባት ሐዘን ለዓመታት ሲፈላለጉ የነበሩ ቤተሰቦች ተገናኝተው ጥሩ ግንኙነት መስርተው ስታይ በሚሰማት ደስታ እየሻረች ሕይወቷን ተያይዟለች። ውድ የሰፈሬ ሚዲያ ተከታታዮች፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።